ጀግናችን መሪያችን ኢየሱስ ነው። አሜን አሜን። ክብር ለስሙ ይሁን። እሱ የመራው ይሻገራል። እሱ የመራው ይወርሳል። እሱ የመራው መንግስቱ ነው። መጨረሻው መንግስት የእግዚአብሔር መንግስት ነው። አሜን። ዛሬ የምንነጋገርበት የትምህርታችን ርዕስ ኢየሱስ ይበቃኛል የሚል ነው። ይህንን ርዕስ የመረጥኩበት ምክንያት በዚህ ዘመን ሰዎች አይበቃኝም በሚል እሳቤ ብዙ መድኃኒቶችን በማግበስበስና በመሰብሰብ የእግዚአብሔርን ስጦታ አንዱን እና በቂ የሆነውን መጽሐፍ ቅዱስ ላይ በሚያስገርም ሁኔታ ለሁሉ የሚሆን መፍትሄ ተደርጎ ከሰማይ ከአብ ዘንድ የተሰጠንን መድኃኒት ትተው ፍጡራንን፣ መላእክትን፣ ጣዖታትን፣ ሙታንን በተለያየ አይነት መንገድ ኢየሱስ አይበቃኝም በሚል መንፈስ ልክ ጌታ በቂ እንዳልሆነ በሚል እሳቤ አስቸጋሪ የሆነ የሃይማኖት ጫና ውስጥ የገቡ ብዙ ሰዎች ስላሉ ኢየሱስ ይበቃኛል ወደሚለው እምነትና ረፍት እንዲመጡ ለሁሉም ጥያቄ አንድ መልስ ኢየሱስ እንደሆነ እንዲገባቸው ለዘላለምም ሕይወት ለምድራዊም የሕይወት ዋስትና ኢየሱስ በቂ እንደሆነ እንዲያውቁ እንደ ግለሰብ፣ እንደ ቤተሰብ፣ እንደ ማህበረሰብ፣ እንደ አገርና አጠቃላይ እንደ ሰው ልጅ እንደ ዓለም ለሁሉም የሰው ልጆች ጥያቄ አንድ ከሰማይ የወረደ መልስ በቂ የሆነ ማለት ተጨማሪ የማያሻው የማያስፈልገው አንድ መድኃኒት ኢየሱስ እሱ ብቻ እንደሆነ ሰዎች እንዲረዱ ለዚህ ነው ይህንን ትምህርት ይዤ የቀረብኩት። እንዲህ አይነት ትምህርቶች ቀጥታ የሰው ልጆች ላላቸው የህይወትና የዘላለም ህይወትና ምድራዊ ህይወት ጥያቄዎች ምላሽ እንዲያገኙ ይረዳቸዋል። Okay፣ ምላሽ እንዲያገኙ ይረዳቸዋል። ምንድነው ጥያቄ? ምንድነው ጥያቄሽ? በልባችን ውስጥ ያለ ያልተመለሰ የምንለው ነገር ምንድነው? Even ለአማኞችም ጭምር አማኝ ለተባልነው ላላመኑት ለተባሉት ጭምር ይህ ትምህርት አስፈላጊ ነው ብዬ አምናለሁ። አማኝ የተባሉት በሆነ የህይወት አጋጣሚ ውስጥ በህይወታቸው ሊወጡት የማይችሉት በጣም አስደንጋጭ፣ አሳዛኝ፣ አስጨናቂ የሆነ situation ውስጥ ሁኔታ ውስጥ ሲገቡ ይሄ የህይወት ቃል ይሄ የእውነት ቃል እንዲደግፋቸው፣ ልባቸውን እንዲደግፍ፣ ሩጫቸውን እንዲቀጥሉ፣ መሪ ጀግና የሆነውን ኢየሱስን አይተው እንዲቀጥሉ፣ ወደኋላ እንዳይመለሱ በቂ ነው ኢየሱስ በሚል እምነት እንዲጓዙ ይህ ትምህርት አስፈላጊ ነው። ጌታን የተቀበላችሁ፣ ወደ ክርስቶስ የመጣችሁ፣ በአንድም ይሁን በሌላ መንገድ በአማኞችም ይሁን በማያምኑ ሰዎች ፈተና የደረሰባችሁ፣ የተጨነቃችሁ፣ የተቸገራችሁ ሰዎች ኢየሱስ በቂ ምላሽ እንደሆነ ዛሬ ልነግራችሁ እወዳለሁ። የትኛውም ታክቲክና ቴክኒክ ብትጠቀም የማትወጣውን ገደልና ተራራ የምትወጣው በኢየሱስ ክርስቶስ ነው፣ በእርሱ በማመን። ስለዚህ ከዘላለም ሕይወት አንጻርና ከምድራዊ ተግዳሮቶች አንጻር ምላሽ የሆነውን በቂ የሆነውን ኢየሱስን እንነጋገራለን። መጽሐፍ ቅዱሳዊ ከሆነ የመነሻ ሐሳባችንን ከዛ ላይ አድርገን ቃል አንብበን እንጀምራለን። ትምህርቱን ሙሉ ሐሳብ እንዳገኛችሁት ተስፋ አደርጋለሁኝ። ኤፌሶን ምዕራፍ 3ን ታወጡልኛላችሁ። እሺ፣ ከቁጥር 19 ጀምሮ እናንብበው። ከቅዱሳን ሁሉ ጋር ስፋቱና ርዝመቱ ከፍታውም ጥልቅነቱም ምን ያህል መሆኑን ለማስተዋል ከመታወቅም የሚያልፈውን የክርስቶስን ፍቅር ለማወቅ ትበረቱ ዘንድ እስከ እግዚአብሔርም ፍጹም ሙላት ደርሳችሁ ትሞሉ ዘንድ እንግዲህ በእኛ እንደሚሰራው ኃይል መጠን ከምንለምነው ወይም ከምናስበው ሁሉ ይልቅ እጅግ አብልጦ ሊያደርግ ለሚቻለው ለእርሱ በቤተ ክርስቲያን በክርስቶስ ኢየሱስ ከትውልዶች ሁሉ ከዘላለም እስከ ዘላለም ክብር ይሁን፣ አሜን። ይሄ በእኛ እንደሚሰራው ኃይል መጠን ከምንለምነው ወይም ከምናስበው ሁሉ ይልቅ እጅግ አብልጦ ሊያደርግ የሚችል፣ ሃሌሉያ። ሰው የሚያስበው ነገር አለ፣ እግዚአብሔር የሚችለው ነገር አለ። ሁልጊዜ የሰዎች ጥያቄ ከእግዚአብሔር መለኮታዊ ምላሽ አንጻር ሲመዘን ትንሽ ነው። እደግመዋለሁ። የሰው ልጆች ጥያቄ ከእግዚአብሔር የሁሉን ቻይነት ጋር ሲነጻጸር ኢምንት ነው። ሰው ከባድ ነገር እግዚአብሔርን አስቸገርኩኝ ብሎ ሊያስብ ይችላል። ከባድ ነገር የጠየቀም ይመስለዋል። By the way ከባዱ ነገር መዳንህ ነው። መዳንህ ነው። የኔ መዳን ያንተ።